እዚህ ምን እያደረግሽ ነው?
ምንም እየሰራውም አይደለም፣ ስራም የለም።
ኧረ መልስ በጣም።
ዝርዝር በሽ ነው አይደል? ኧረ አካበርከው።
ቀለል ላድርገው።
አዎ ይከብድሃል፣ አውርደው።
ወይ ጉድ! በጣም ተናጋሪ ነሽ ሚጥዬ።
እኔ ሚጡ አይደለም ስሜ፣ ኢዲዲያ ነው ስሜ።
እሺ ዲዲያ፣ እዚህ ምን እያደረግሽ ነው? ቤትሽ ጠፍቶብሽ ነው?
ጥያቄ መድገም ሙዳችሁ ነው? ቤት ሲኖረኝ አይደል? ጎዳና ነው ቤቴ።
ጎዳና ከማን ጋር ነው የምትኖሪው?
ከቦቸራ ጋር ነበር፣ አሁን ግን ሞተብኝ።
ቦቸራ አባትሽ ነው?
ከመቼ ወዲህ ነው ደግሞ ለሰው ልጅ ውሻ አባት የሚሆነው? ወይስ ወደ አፍንጫ አካባቢ ውሻ መስላለሁ?
ኧረ በፍጹም፣ አንቺ በጣም ቆንጅዬ ነሽ።
አሁንም አካበርከው።
ምኑን?
ቆንጅናዬ ነዋ።
ምን ላርግ? ከወደ አፍንጫዬ ውሻ መስላለሁ ስትኝ ነዋ።
ቦቸራ እኮ አብሮኝ ጎዳና ላይ የሚኖር ውሻዬ ነው።
ሆ ንግግርሽ ግን።
ለነገሩ የአንቺ ጉድ ክብሮም በሴት ማለት ነው። እናትና አባትሽ አሁን የት ነው ያሉት?
አላቃቸውም። ሰዎች ግን ሲነግሩኝ ሞተዋል ይሉኛል። እኔ ራሴን ያገኘሁት ጎዳና ላይ ነው።
የሚገርም የንግግር ክህሎት።
ንግግር ፋውስ አይሆን።
እና አሁን እዚህ ምን ፈልገሽ ነው የመጣሽው?
የምፈልገውም የሚፈልገኝም የለኝም። እኔ ቡሌ ምናምን ነው የምፈልገው።
ቡሌ ደግሞ ማን ነው? ሌላኛው ውሻሽ ነው?
አረ ቡሌ ምግብ ነው። በቃ ሲርበኝ እዚህ መጥቼ ቁጭ አልኩ።
እሺ በቃ ተነሽ፣ እኛ ምግብ እንሰጥሻለን።
ከየት?
ከቤት ነዋ። ከሆቴል የቤት አይሻልም?
የቤት ቡሌማ ከተገኘ አሪፍ ነው፣ ግን ከአንዳንድ ሺህ ልበላችሁ?
አዎ እሺ በይን። እኛም ያንቺ እኩያ ልጅ አለን። ተነሽ።
እንዴ
ምን ነው?
አንቺ ደግሞ ምንድን ነሽ?
አንተስ ምንድን ነህ?
እኔማ ሰው ነኝ ክብሮ።
እኔም ሰው ኢዲዲያ ነኛ።
ስምሽን ማን ጠየቀሽ?
አንተ ራስህ ማን ጠየቀ?
እኔ እዚህ ምን ትሰሪያለሽ ነው ያልኩሽ።
እንደዛ አላልክም። የሰው ልጅ አንቺ ምንድን ነሽ አይባልም።
እንዴ ክብሮሜ መጥተሃል እንዴ? ተዋወቂው ልጄ።
ታውቂዋለሁ። ስሙ ክብሮም አይደል? ትንሽ ግብረ ገብነት ይጎለዋል። ትምህርት ቤት ያስተምሩትም እንዴ?
እንዴ አኬ ደግሞ በምን ተገረምክ? ክብሮሜ ኤዱን ተዋወቃት?
ተዋውቂያታለሁ፣ ግን ትንሽ ስነ ስርዓት ይጎላታል በል።
በል ግብረ ገብነት ምናምን ስላልኩ አንድ እኩል ለመሆን ነው። ኮረጃ።
በል በል እጅህን ታጠብና ቁርስህን ብላ።
ምን ነው?
እኔ ነው?
አይ ግልምጫህን ነው።
አይደብርሽም እንዴ?
እኔ የምልሽ ስንዱ፣
ወይ ፍቅር፣
በሩን ዝጊው።
እንዴ ለምን?
የኢዲዲያን ነገር ምን አሰብሽ?
እኔ እንጃ። አንተ ምን አሰብክ?
እቺ ልጅማ ብቻዋን አትመስለኝም። የሆነ አዋቂ ነገር ሳትውጥ አልቀረችም።
በለው።
ታዲያ በዚህ ሁኔታ ውስጥ እያለች መልሰን ወደ ጎዳና ባንሰዳት ደስ ይለኛል።
ታውቃለህ አኬ፣ እኔም ካንተ ቀድሞ መናገሩ ከብዶኝ ነው እንጂ እኔም ልክ እንዳንተ ነበር ሳስበው የነበረው።
ግድ ነው። እችን የመሰለች ጥይት የሆነች ልጅማ።
ክብሮምን ንግግር አስለመድሽው ስትል ይሄው ሁላችንንም lecture የምታደርግ ልጅ መታል ቁጭ።
ሆይ ኧረ የእሷስ የተለየ ነው። ኧረ ዘንድሮ ልጁ ሁሉ ንግግር ጨምሯል።
ቀላል ጨምሯል።
እና በጉዲፈቻ መልክ እናሳድጋት እያልሽኝ ነው?
አይመስልም? እናንተ ምን አሰብክ?
ልክ ነሽ። መጀመሪያ ግን ህጋዊውን እውቅና መጨረስ ስላለብን ለመንግስት ማሳወቅ አለብን።
ደስ ይለኛል።
አንተ ትልቅ ሰው አይደለም እንብላ አይባልም።
አንቺስ ትልቅ ሰው አይደለሽ? የራስሽ ስትበይ መች እንብላ ብለሽኝ ታውቂያለሽና ነው እንብላ የምልሽ።
ይቅርታ አድርግልኝ። ከዛሬ ጀምሮ እንብላ ሳልል መቼም አለ። ምን ነው?
እምብዬው አልወድሽም። እንደውም ከአንቺ ጋር ልበላ።
መቼ ውደደኝ አልኩ? የምወደውን ስጠኝ ነው ያልኩ።
ልጆች እንዴ ክብሮሜ ምን እያልካት ነው?
ታይ እባክሽ ልጅ ስለሆነ ነው።
ለምንድን ነው ምግቤን የምትበላብኝ? እንደውም ከዚህ ቤት ትውጣ፣ አልፈልጋትም።
እንዴ እንደዚህ ይባላል ክብሮሜ? ከፈለክ በሌላ ሳህን እሰጥሃለሁ። ይኸውልህ ክብሮሜ፣ ከሰው ጋር አብሮ የመብላት ልምድ ከአሁኑ መልመድ አለብህ። እሺ የኔ ልጅ።
ታይ እባክሽ ብቻውን የበላ ብቻውን ይሞታል የሚባለውን ተረት ስለማያውቀው ነው።
ይኸውልህ ክብሮሜ፣ ይዲዲያ ካሁን በኋላ እህትህ ናት፣ ያውም የአንድ ዓመት ታላቅ እህት። እንዲህ ማጠሯን አትይ እሺ። ካሁን በኋላ በፍቅር አብራችሁ ተከባብራችሁ መኖር አለባችሁ።
እምብዬው እኔ እንደሱ አይነት እህት እንዲኖረኝ አልፈልግም።
ምን አረገች?
እንዲህ ምላሷ።
ምላሴ ምን አደረገ? አፌ ውስጥ ነው ያለው ነካ።
አረ ወይኔ አየሻት አይደል ምላሷ? ማሚ ምን አይነት ልጅ ናት?
ልምድ እኮ ነው ክብሮሜ። አይዞሽ እሺ ዲዳዬ፣ አዲስ ስለሆንሽበት ነው ይለምደዋል።
አሮጌ ሰው ነው ደግሞ በግዱ ይለምደኛል። ይልቅ እቺ ነገር ካለች ብትጨመር አሪፍ አይደል ማሚ?
አፍንጫ። እንደገና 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 እጅ። እንደገና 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 ጆሮ። የመጨረሻ አሁን ከተሸወድሽ ትቀጫለሽ። እንደገና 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 ጥርስ። እንዴ ክብሮሜ ና እንጂ አብረን ተጫወት።
እምብዬው እኔ ከእሷ ጋር አልጫወትም።
ለምን ተጣልታችኋል እንዴ?
እኔማ ከወንድሜ ጋር አልጣላም። ና ማሙሽ አብረን እንጫወት።
እኔ ማሙሽ አይደለም ስሜ።
እሺ አባባ ማሙሽ አብረን አትጫወትም አሁንስ?
ክብሮሜ ችግር አለ? እህት ስታገኝ ጭራሽ ደስ ሊልህ ሲገባ ታኮርፋለህ እንዴ? ይዲዲያ እኮ እህት ነች። እሷ በጣም ነው የምትወድህ።
ምላሷ ይሄን ነው የሚያክለው፣ እኔ ግን አልወዳትም።
እንዴ
ክብሮሜ እሷ አጠር ብላ ከአንተ በሰውነት አነስ ስላለች ታናሽ ይመስላ ነው እንዴ? ታላቅህ እኮ ነች። በአንድ ዓመት ትበልጣለች አይደል? ልታከብራት ይገባል። በዛ ላይ ደግሞ እህት ይጠላል እንዴ?
በቃ እኔ ካልፈቀድኩ በግድ ነው። እኔ እንደሱ አይነት ትልቅ ሰው እህት አልወድም።
እንጫወት። ጎበዝ።
Hello። አቤት አቤት። ታደለ።
ማሬ ምንድን ነው የሆንሽው? እኛ እኮ በልተን ጨረስን። ምን ሆነሻል?
ይኸው እየበላሁ ነው።
ምንድን ነው እሱ? ይሄ መፍዘዝ ሄድ መለስ አልለቀቀሽም? ሰሞኑን እኮ ልክ አይደለሽም። እኔ ሳላውቀው የተፈጠረ ችግር አለ? ምንድን ነው? ምን ሆነሻል?
በግልጽ ተነጋገሩ።
እማ ሁሌ ነው የምታስቢው።
ልጆቹ እስኪታዘቡሽ። ምንድን ነው እሱ? ምን ሆነሻል? ችግር አለ?
ምንም ይኸው እየበላሁ ነው። ዝም ብዬ ነው።
ዝም ብሎ እንደዚህ መሆን አለ?
የለም።
አይ ጥሩ። ልጆች ጠገባችሁ?
አ።
እሺ ቆይ ምን ፈልገህ ደወልክ?
አውቃለሁ ስንዱ፣ አሁን ባለትዳር ቆንጅዬ ልጅ እናት መሆንሽን አውቃለሁ።
ቆይ ይሄን በምን ልታውቅ ቻልክ? ይሄን ሁሉ ማን ነገረ?
እሱ ይቆየን። አሁን የደወልኩት ትዳርሽን ለመበጥበጥ ፈልጌ ሳይሆን አንድ ነገር እንድትተባበረኝ ፈልጌ ነው።
ምንድን ነው የምተባበርህ? ገንዘብ ፈልገህ ነው?
ገንዘብ ከፈለግሽ እኔ ልሰጥሽ እችላለሁ። የእኔ ጥያቄ ገንዘብ አይደለም።
ታዲያ ምንድን ነው የፈለግከው? ለምን የፈለግከውን በግልጽ አትናገርም?
ትዝ ይልሻል? ያኔ የዛሬ 10 ዓመት ገደማ ስንለያይ የኔ የሆነ ንብረት ሆድሽ ውስጥ ነበር።
ምን? ስለምን ንብረት ነው የምታወራው?
መቼም ስለ ልጄ እያወራሁሽ እንደሆነ ይገባሻል ብዬ አስባለሁ። በነገራችን ላይ ቁርጥ እናቱን ነው የሚመስለው ልበል?
ደግሞ ልጄን የታየኸው?
አይደለም ልጅሽን የሚማርበትን ትምህርት ቤት፣ አንቺ የምትኖሪበትን አድራሻ ጠንቅቄ ያውቀዋለሁ። ደግሞ የልጅሽ ስም ማን እንደሆነ ልንገርሽ።
አንተ ከስንትና ስንት ጊዜ በኋላ መጥተህ ማን ነው መብቱን የሰጠህ ህይወቴን ለመበጥበጥ?
አትሳሳች ስንዱ፣ እኔ ህይወትሽን ለመበጥበጥ ሳይሆን ልጄን ፈልጌ ነው የመጣሁት።
መቼም ይሄ ሊሆን እንደማይችል እኔም አንተም እናውቀዋለን።
እንደ ሰለጠነ ሰው በጸባይ ብንነጋገር አይሻልም? አንዳንዴ እኔ ያልኩት ብቻ ይሁን ብሎ ድርቅ ማለት ሰዎችን ሊጎዳ ይችላል።
አልገባኝም። ምን ልታደርግ አስበህ ነው?
ለመሆኑ ባለቤትሽ ልጁ የእሷ ለመሆኑን ቢያውቅ ምን ሊፈጠር እንደሚችል አስበሽዋል?
ልጁ የራሱ ነው።
አትጩሂ።
ይኸውልህ ታደለ፣ ክብሮሜ የአካሉ ልጅ ነው።
ኧረ እባክሽ።
እባክህን የኔን ህይወት መበጥበጥ ሳያንስ የባለቤቴንም የልጄንም ህይወት አታበላሽ።
የኔስ ህይወት ይሄን ያህል ዓመት ያለ ልጅ መኖሪያ አይታይሽም?
ልጄን ካልክ ይሄን ያህል ጊዜ የት ነበርክ?
እሱ አለፈ።
የት ወደቁ ብለህ ሳትጠይቀን አንድም ቀን ከ10 ዓመት በኋላ መተህ ልጄን ስትል አታፍርም?
የት እንደነበርኩማ አንቺም ታውቂዋለሽ። ይሄን ያህል ዓመት በሰው ሀገር ስቃጠል መኖሬ ሳያስጨንቅሽ አሁንም ስለ ራስሽ ጉዳት ነው የምታወሪው።
ተው እንጂ ጥለህን አትሂድ። ልጃችንን አብረን እናሳድግ፣ ስደት ይቅርብ ስልህ የራስሽ ጉዳይ ብለህን አይደል ጥለህን ሄድከው?
በቃ በእርግጥ በዛ ሰዓት ስህተት ፈጽሜ ሊሆን ይችላል። ግን አሁን ባለፈ ነገር እየተጨቃጨቅን ጊዜያችንን ባናጠፋ ደስ ይለኛል።
አንተ ነህ ጊዜ እያጠፋህ ያለው።
ምን?
ለማንኛውም ክብሮም ያንተ ልጅ አለመሆኑን አውቀህ ተስፋ ብትቆርጥ ይሻላል።
የማይመስል ነገር አታውሪ እባክሽ።
እውነቱን ነው እየነገርኩህ ያለሁት። ያኔ እየለመንኩ ጥለኸኝ አትሂድ ስልህ ገፍትረኸኝ የሄድክ ጊዜ ነው ጽንሱን ያስወረድኩት።
ተይ እንጂ።
አዎ።
በዚህ ሰዓት እንደዚህ አይን ያወጣ ውሸት ስትዋሺ ዝም ብዬ መቀበል የምችል ይመስልሻል?
ተቀበልክም አልተቀበልክም የራስህ ጉዳይ ነው።
ትሰሚያለሽ? በራስሽ ሰዓት መጥፎውን መንገድ እንድከተል እያስገደድሽኝ ነው።
እባክህ ታደለ ልለምንህ።
ዝም በይ።
በዚህ ሰዓት ደስተኛ የሆነ ህይወት እየመራሁ ስለሆነ አትበጥብጠኝ።
ምንድን ነው እሱ?
ምንም።
ምን ሆነሻል? ከማን ጋር ነው የምትጨቃጨቂው?
ወደ ስራ ልትሄድ ነው እንዴ?
ዛሬ እኮ እሑድ ነው። ማን የደወለው?
ማንም፣ የተሳሳተ ቁጥር ነው።
ይህን ያህል የምታወሪው በተሳሳተ ቁጥር ነው?
አዎ።
የዓመታት አክብሮቴንና እምነቴን ተጠንቅቄ ነው ያዝኩት። ብልህና ታጋሽ ትዳር አያፈርስም።
አዎ፣ ና ቡና እያፈላሁልህ ቁጭ ብለን እናወራለን። ና እንግባ፣ ና ግባ።
እዚህ ነኝ።
እሺ፣ ምንድን ነው የምትፈልገው? የምትፈልገው ንገረኝ። ገንዘብ ከሆነ የምትፈልገው የጠየከኝ ያህል ልሰጥህ ዝግጁ ነኝ።
ብዙ ዓመት ተለይቶሽ የቆየን ሰው እንደዚህ ነው የምትቀበዩ? ምን አለ አቅፎ መሳሙ እንኳን ቢቀር ሰላም ብትይ።
እባክህ ታደለ፣ እንደ ትልቅ ሰው እናውራ።
ንግግራችን ልጄን ይዘሽው እንድትመጪ ነበር። ለምን አላመጣሽውም?
ስንቴ ነው የምነግርህ? ልጅ የሚባል ነገር የለም። አሁን እኔ እዚህ የመጣሁት ባለቤቴ የኔና ያንተ የቀድሞ ግንኙነት ስለማያውቅ ድንገት ብትገናኝ እንኳን እንዳትነግረው ላስጠነቅቅ ነው የመጣሁት። ምን ያስቃል?
ዘንድሮም ይሄ ቧልትሽ አልለቀቀሽም ማለት ነው?
ቧልት አይደለም፣ እውነት ነው። ባለፈው በስልክ የነገርኩ እውነት ነው። ያንተን ልጅ አስወርጄዋለሁ። አልወለድኩትም፣ አስወጥቼዋለሁ።
እንግዲያውስ ስሚኝ፣ እኔ እዚህ ድረስ የመጣሁት የአንቺን ውሸት ለመስማት ሳይሆን የመጨረሻ ውሳኔን ላሳውቅሽ ነው።
ምንድን ነው የመጨረሻ ውሳኔ?
ነገ እንግዳሽ ሆኜ ቤትሽ እመጣለሁ።
ምን?
ምን ነው ደነገጥሽ? ቤትሽ እንግዳ ሲመጣ መቀበል አትወጂም እንዴ?
እባክህ ታደለ እንደዚህ አታድርግ።
ቆይ በዛውም ባለቤትሽን እተዋወቀዋለሁ። የትም እንዳይሄድ ንገሪው። እሺ?
እባክህ ታደለ፣ እባክህ ታደለ እንደዚህ አታድርግ።
ቻው።
እባክህ ታደለ፣ ታደለ።
ስንዱ፣
እ
ሰሞኑን ግን ከድሮ በጣም እየለየልሽ ነው። ሁኔታሽ ሁሉ ግራ እያጋባኝ ነው። ሰላም ነሽ? ምንድን ነው እሱ? ልትነግሪኝ የምትፈልጊው ነገር አለ?
አዎ፣ እንዴት እንደምነግርህ ጨንቆኝ ነው እንጂ አንድ የደበቅኩ ትልቅ ሚስጥር አለ።
ምንድን ነው እሱ? ክብሮሜ፣ መኝታ ቤት ግቡና ተጫወቱ።
እሺ። ስብሰባ ልገቡ ነው?
አዎ፣ እዛ ግቡና ተጫወቱ። ይዲዲያን በተለይ በማታውቀው ነገር አሳቀቅኳት። እየጠበቅኩሽ ነው፣ ንገሪኝ።
ፈልጌ አልነበረም ይሄን ምስጢር የደበቅኩ። ሰዓቱ ግን ሳላስበው ፈጦ መጣ።
እስካሁን እኮ ሚስጥር ያልሽውን ነገር አልነገርሽኝም።
በቃ እኔ
እኔ ምን ስንዱ፣ እያስጨነቅሽኝ እኮ ነው። በህይወት ያካበትኩትን ትዕግስት ታውቂያለሽ። ምንድን ነው እሱ?
እኔ ታደለ።
ታደለ ማን ነው? ምንድን ነው?
ማን ነው?
ማነው?
እናትና አባቶች።
አከፍቱ።
ታደለ ማን ነው? ምንድን ነው እሱ? ለምን አትነግሪኝም?
ግድ የለም፣ እኔ እነግርሃለሁ።
እባክህ ታደለ አታድርገው።
ቆይ እዚህ ቤት ምን እየተካሄደ እንዳለ የሚነግረኝ ሰው የለም?
አካሉ፣ ልነግርህ የነበረው ሚስጥር በቃ ይሄ ነው።
እኮ ምንድን ነው ሚስጥሩ?
ወንድሜ፣ አንተንም የተከበረ ቤትህንም በመድፈሬ ይቅርታ። ንገሪው እንጂ ምን አስፈራሽ?
እዚህ ቤት የመጣህበትን ጉዳይ በመጀመሪያ አንተ ልትነግረኝ ትችላለህ?
ታደለ ማለት እሱ ነው፣ የቀድሞ ፍቅረኛ።
ማለት ከመጋባታችን በፊት ነው?
አዎ፣ ለ3 ዓመት ያህል ፍቅረኛዬ ነበር፣ ግን በ80 አልተጋባንም።
እና ይኸው ነው ሚስጥር የተባለው ነገር?
ያ ብቻ አይደለም፣ ክብሮም ያንተ ልጅ አለመሆኑን ልትነግርህ ነው።
ምን?
ክብሮም ያንተ ልጅ ነው።
ከዚህ በኋላ መወሻሸቱ አስፈላጊ ነው?
አልዋሸውም። ክብሮም ያካሉ ልጅ ነው።
ስንዱ፣ ይሄን ጨዋታሽን ለምን አታቆሚም? ልጄን አስወርጄዋለሁ እያልሽ ነው?
አላስወረድኩትም። ልጅህ አሁንም በህይወት አለች።
ሌላ ልጅ አለኝ እያልሽኝ ነው? ቆይ ለምን እስካሁን አልነገርሽኝም?
ወድጄ እኮ አይደለም አካሉ ይህን ሚስጥር የደበቅኩ፣ እንዳላጣ ፈርቼ ነው። ትዕግስትህ፣ ፍቅርህና እንክብካቤ ጉልበት ባይሆነ ኖሮ አብድ ነበረ።
ታዲያ ልጄ የት አለች?
እማ፣ አባቴ እሱ ነው?
አዎ።
ልጄ እሷ ናት?
እኔ ይሄንን በፍጹም ማመን አልችልም። ቆይ አውቀሽ ነበር ማለት ነው ያን ሁሉ ድራማ ያቀናበርሽው?
በወቅቱ ልጄ ናት ብዬ አምጥቼ ባስተዋውቅ የምትቀበለኝ ስላልመሰለኝ ለእህቴ ሰጠዋት።
ምን?
የእህቴ ኑሮ ደግሞ እንደምታውቀው ነው። ከዛ ከልጄ ጋር ተመካከርንና ያገኘናት ቦታ እንድትቀመጥ አደረግኳት። በቂ ልምምድም አስደረግኳት።
ጎበዝ ጎበዝ ነሽ።
ይሄን ሳደርግ ግን የቀድሞ ፍቅረኛ ይመጣል የሚል ግምት ኖሮኝ አያውቅም። ምክንያቱም ወደ ውጭ ተሰዶ ከሄደ በጣም ረዥም ጊዜ ሆኖታል። በዛ ላይ አንድም ቀን ደውሎ እንዴት ነሽ ብሎኝ አያውቅም። ዛሬ ግን ድንገት ያው ልጄን ብሎ መጣ።
እና በእርግጥ ይዲዲያ ልጄ ነች እያልሽኝ ነው?
አዎ። በባከነ ምስጢሬ ልብ ከተሰበረና ከጠላኝ እሄድልሃለሁ። ልጄንም ይኸው ለአባቷ መስጠት ትችላለህ።
እምቢ፣ ያው እሱ ነው አባቴ።
የወለደሽ አባትሽ እኮ እሱ አይደለም፣ እኔ ነኝ።
ኧረ እባክህ፣ ዛሬ ገና መተህ ደግሞ የወለድኩሽ አባትሽ እኔ ነኝ ስትል እንኳን አታፍርም?
ማለት?
ለመውለድማ አባትም ትል ይወልዳል፣ ግን በወለደ ሳይሆን ባሳደገ ነው። ከሜዳ ላይ አንስቶ ነው የአባትነት ፍቅር የሰጠኝ። ስለዚህ አባቴ እሱ ነው። እሱን ትቼ ወዴትም ንቅንቅ አልልም።
ታደለ፣ ይዲዲያን በጣም ነው የምወዳት። ከልጄ ለይቼ አላያትም። እንደ ልጄም ተንከባክቤ ላሳድጋት በሕጉ ፊት ቃል ገብቻለሁ። ከተጻፈው ሕግ በላይ ደግሞ ለሕሊናዬ። ስለዚህ አልሰጥህም።
እና ልጄን በጉልበት ልትወስዳት ነው ማለት ነው?
በጉልበት ሳይሆን በፍቅር ነው የተረከብኳት። አንተም ቢሆን ያለ አባት ጥለሃት የሄድከውን ልጅህን ስለተንከባከብኩልህ ልታመሰግነኝ ነው የሚገባው። ለመሆኑ ብዙ ህፃናቶች በየመንገዱ ላይ እንደ ቅጠል ረግፈው የሚታዩ አንዱ ምክንያታቸው ለምን ይመስልሃል? እንዳንተ በገዛ ወላጆቻቸው እየተካዱ መሆኑን አታውቅም? በእርግጥ የይዲዲያ እናት መተዳደሪያ ባይኖራት ኖሮ ወይም ደግሞ ከኔ ጋር ተጋብታ ባትኖር ኖሮ የሁለቱም መውደቂያ ጎዳና መሆኑ ይቀር ነበር። በላ ንገረኝ። በእርግጥ አልክድም፣ ይዲዲያ ልጅህ ናት። በፈለክበት ሰዓት መጥተህ የመጠየቅና የማየት መብት አለ። ግን የማሳድጋት እኔ ነኝ። አንተ ወላጅ አባቷ ብትሆንም የምታውቀው ግን እኔ ነኝ። በወላጆች አለመከባበርና እልህ ሚሊዮን ህፃናት የወላጅ ፍቅር፣ የህይወት አርአያ የሚሆናቸው ታላቅና ቤተሰባዊ ታሪክ እያጡ መሆኑ ችግሩ የግለሰቦች ብቻ ሳይሆን የሀገርም ነው።
እውነት ነው።
ስለዚህ ግለሰቦች፣ በህፃናት ዙሪያ የሚሰሩ መንግስታዊና መንግስታዊ ያልሆኑ ተቋማት በስልጠናና በስብሰባ ጋጋታ ጊዜያቸውን ከመጨረስ ባሻገር እጅግ በፍጥነት መስራት ይጠበቅባቸዋል። ኢትዮጵያዊ ቤተሰብ ከሌለ ኢትዮጵያን የት እናገኛታለን? የቤተሰብ ተተኪዎች ደግሞ የሚወለዱ ህፃናቶች ናቸው። ልጅ ደግሞ ከማህፀን ብቻ ሳይሆን ከልብም ይወለዳል።